ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህግ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። ርዕሰ ጉዳያችን ስለ ማረሚያ ቤትና ስለ ታራሚዎች በሚለው ውይይት እያደረግን እንቆያለን። ከሁለት ከፌዴራል ማረሚያ ቤት ኮሚሽን የመጡ ባለሙያዎች ጋር ቆይታ እናደርጋለን። አቶ አስመራ አብደታ በፌዴራል ማረሚያ ቤት ኮሚሽን የማረምና ማነጽ ዳይሬክተር፣ እንዲሁም አቶ ነጋሽ አበጋዝ በማረሚያ ቤቱ የስነ ልቦና ባለሙያ፣ እንኳን ሰላም መጣችሁ። ጥሩ፣ እንግዲህ ቀደም ብዬ እንደ ርዕሰ ጉዳይ አድርገን የምንነሳው፣ ውይይት እያደረግን የምንቆይበት ርዕሰ ጉዳይ ስለ ማረሚያ ቤትና ስለ ታራሚዎች ነው። እና መቼም ማረሚያ ቤት ያለ ታራሚዎች፣ ታራሚዎች ደግሞ ያለ ማረሚያ ቤት አይሆንም። እና እንደው ስለ ማረሚያ ቤቱ ምናልባት እንግዲህ በአዲስ መልኩ በ2011 በአዲስ መልኩ ተቋቁሟል። የፌዴራል ማረሚያ ቤት አዋጅ በሚል አዋጅ ቁጥር 1174 2012 በዚህ ተቋቁሟልና አዳዲስ የሚባሉ ጽንሰ ሀሳቦች አሉበት ነው ለመናገር። ምናልባት ከመርሁ እንጀምር። እንደው ይመስላል የሆነ ዓለም አቀፍ የማነጽ እሳቤ የያዘ መስሎ ይታይልና እናንተ ደግሞ እዛው ማረሚያ ቤት ኮሚሽን እየኖራችሁበት ስለሆነ፣ ማለት እያስተዳደራችሁ ስለሆነ እና ከመርሁ እንነሳ ምናልባት።
ጥሩ፣ አመሰግናለሁ። ያው ትክክል ነው ያነሳሁ ሀሳብ። አዲሱ መቋቋሚያ አዋጃችን ሲሻሻል ካሻሻሉት አንቀጾች አንዱ ከመርሆ ነው። ከመርሆ ይጀምራል። መርሆውም ደግሞ በዓለም አቀፍ ደረጃ አሁን ማረሚያ ቤቶች የደረሱበትን ደረጃ ታሳቢ ያደረገ፣ ያን ታሳቢ አድርጎ የተቀረጸ መርሆ ነው። ያም ማለት በዓለም አቀፍ ደረጃ አሁን የማንዴላ ሕግ የሚባል አለ። ይሄ የማንዴላ ሕግ በዓለማት ላይ ያሉ ማረሚያ ቤቶች በአጠቃላይ ዝቅተኛ የታራሚዎች አያያዝ መርሆ እየያዘ ነው። ወደ 130 ወር 40 አካባቢ አንቀጾች አሉት እና ይሄ
በማንዴላ በስማቸው የተሰየመ ነው ማለት ነው።
በስማቸው የተሰየመ።
ብዙ አንቀጽ የያዘ ነው ማለት ነው።
ብዙ አንቀጽ የያዘ ነው። እዛ አንቀጽ ውስጥ በአብዛኛው ስለ ታራሚ መብት፣ ስለ ታራሚ አያያዝ፣ ታራሚ ማግኘት ያለባቸውን ጥቅሞች ጋር እያያዛል እና በምን አግባብ መታረም እንዳለባቸው ያንን ነው። የእኛ መቋቋሚያ አዋጅም የመጀመሪያው ቁጥር ላይ ያስቀመጠው ይሄንን ከዛ ጋር በጣም በተጣጣመ መልኩ የተቀመጠ ነው። ምንድን ነው የሚለው? የማረሚያ ቤት አያያዝ የእስረኞችን ሰብአዊ ክብር እና መብታቸውን በማክበር ታርመውና ታንጸው ሕግ አክባሪ፣ መልካም ስነ ምግባር ያላቸው ሰላማዊና አምራች ዜጎች ሆነው ወደ ህብረተሰቡ እንዲቀላቀሉ የሚያስችል ትልቁ በማንዴላ ሕግም የተቀመጠው ዋናው ቁልፍ መርሆ ይሄ ነውና እዛ ቀጣይም ወደ አምስት መርሆች አሉ። በዋናነት ግን ይሄ የማረም ማነጹ ትኩረት የሚያደርገው እዚህ ላይ ነውና የዚህ ተሀድሶ የማረም ማነጽ ተሀድሶ ልማት የምንለው አገልግሎቶች በሙሉ ከዚህ የመነጩ ናቸው።
ከዚህ መርህ እየተመዘዙ ነው የወጡት ማለት ነው።
መርህ እየተመዘዙ የራሱ ውስጥ ወደ ውስጥ ስንገባ ደግሞ የራሱ አንቀጽ የራሱ ክፍል ኖሮት እየተተነተነ እንዴት ተግባራዊ እንደሚደረግ በግልጽ ያሳያልና ያንን መነሻ ያደረገ ነው ማለት ይቻላል።
ጥሩ። እስኪ እንደ ወደ አንተ ልምጣ አቶ ነጋሽ። እንደሚታወቀው ማረሚያ ቤት እንግዲህ ያው በርከት ያሉ ጥፋተኛ ተብለው ፍርደኞች ናቸውና ከጥፋቸው ተጸጽተው ታርመው ወደ ማህበረሰቡ ተቀላቅለው ሰላማዊ የሆነ ኑሮ እንዲኖሩ እና ማህበረሰቡ እንዲያስተምሩ ነው። ማህበረሰቡ እነሱ ብቻ ተምረው ሳይሆን ማህበረሰቡን ከእነሱ እንዲማር ነው እና እንትኑ እሳቤው አጠቃላይ ያ ሲደረግ ደግሞ በተቻለ መጠን ሳይሆን ግዴታ በስነ ልቦናቸው የተስተካከለ ቁመና እንዲኖራቸው ያስፈልጋል። ስነ ልቦናቸው ጠንካራ የሆነ ስነ ልቦና ይዘው እንዲወጡ ይፈለጋል። አምራች መቼም አምራች ዜጋ እንዲሆኑ፣ ወደ ማህበረሰቡ ተቀላቅለው አምራች ዜጋ እንዲሆኑ ከተፈለገ በስነ ልቦና ጽኑ የጠነከሩ ሊሆን ይገባልና እንደው እንዳጠቃላይ ምን እየተሰራ ነው? ጥቅሙስ እንደው ምን ያህል ነው የስነ ልቦና ለታራሚዎች?
እሺ፣ አመሰግናለሁ። በአጠቃላይ እንግዲህ የፌዴራል ማረሚያ ቤት ኮሚሽን ያው ዋናው ዓላማ፣ ዋናው ተግባሩ የታረመ የታነጸ አምራች ዜጋ አድርጎ ሕግ ታራሚውን ከህብረተሰቡ ጋር ማቀላቀል ስለሆነ፣ ይህ ዋናው ዓላማ ስለሆነ ይህን ተልዕኮ ለማሳካት እንደ አጠቃላይ እንደ ማረሚያ ቤት ተሃድሶ ልማት ዘርፍ የሚባል የስራ ሂደት አለ።
በዚህ ስር እንግዲህ በማረምና ማነጽ ዳይሬክቶሬት ስር የተለያዩ ባለሙያዎች ተቀጥሮ እነዚህን የህግ ታራሚዎችን በስነ ልቦና የተሻለ ዜጎች ሆኖ እንዲወጡ ስራዎች ይሰራሉ። በዚህም መሰረት እንግዲህ ያው ሰዎች ወደ ማረሚያ ቤት የሚመጡት ጥፋት አጥፍቶ ነው የሚመጡት፣ ወንጀል ሰርቶ ነው የሚመጡት። ስለዚህ ሰው ይሳሳታል። ከስህተቱ ደግሞ መማር አለበት። ለመማር ቢያንስ በተማረ ሰው አስፈላጊው የስነ ልቦና ድጋፍ ማግኘት መቻል አለባቸው። ከዚህ አንጻር እንግዲህ አሁን እንደኛ ተቋም ባለሙያዎች በተቻለ መጠን የእነዚህን ህግ ታራሚዎችን ያለባቸውን የስነ ልቦና ክፍተት በመለየት አስፈላጊው ድጋፍ ይደረጋል። ዞሮ ዞሮ በሚፈለገው ልክም አሁን እንግዲህ እነዚህን ታራሚዎች የተሻለ ለማድረግ የሚሰሩ ስራዎች በተለይ በአጠቃላይ እንደ ማረም ማነጽ ዳይሬክቶሬት ገና ልክ ከቅበላ ጀምሮ ወደ ማረሚያ ቤት ሲመጡ የእነዚህን ታራሚዎች የኋላ ታሪካቸው ጠቅላላ መረጃ ይሰበሰባል። እነዚህ የኋላ ታሪክ መረጃ ሲሰበሰብ እያንዳንዱ ታራሚ background ኡ የኋላ ታሪኩ ምን ይመስላል የሚለውን፣ ሰርቶ የመጣውንም ወንጀል በዚሁ ልክ ምንድነው ሰርቶ የመጣው፣ የትምህርት ደረጃ ምን ይመስላል፣ አስተዳደጉ ምን ይመስላል፣ የቤተሰብ ሁኔታ፣ አሁን ጠቅላላ እነዚህ መረጃዎች ከተሰበሰቡ በኋላ የዚህ ታራሚ ወንጀል ለመፈጸም መንስኤ የሆኑ ምክንያቶች ምን ሊሆኑ ይችላሉ? ምናልባት ስነ ልቦናዊ ችግር ሊሆን ይችላል። ምናልባት የህግ ክፍተት ሊሆን ይችላል። ምናልባት ሌሎች ሌሎች ምክንያቶች ሊኖሩ ስለሚችሉ እነዚህ ምክንያቶችን በመተንተን በመረጃ ትንተና በመስራት ባለሙያዎች አስፈላጊውን ወይ በተናጥል ወይ በቡድን አስፈላጊው የምክክር አገልግሎት እንዲያገኙ የሚደረግበት ሁኔታ አለ ማለት ነው።
አቶ ነጋሽ ከገለጸው ላይ ትንሽ መጨመር የሚፈልገው የስነ ልቦና ይሄ የሳይኮሎጂ አገልግሎት ከየትኛውም ተቋም ከየትኛውም ቦታ በበለጠ በማረሚያ ቤት ውስጥ መሰራት ያለበት፣ መተግበር ያለበት፣ መሰጠት ያለበት አገልግሎት ብዬ ነው የማስበው። ለምንድን ነው? ቅድም እሱ የጠቀሳቸው ነገሮች አሉ። የፈጸሙት ወንጀል ራሱ ለተለያዩ የስነ ልቦና ችግሮች ሊዳርጉት ይችላሉ፣ ሊረብሻቸው ይችላል የኋላ ሁኔታውና እንዳይረበሹ፣ ያ መረበሽ ደግሞ ወደ ሌላ የአእምሮ ጤና ችግር እንዳይሻገር የማድረግ በግልም በቡድንም even እርስ በርሳቸው እየተመካከሩ ይሄ አገልግሎት መሰጠት አስፈላጊነቱ አንዱ እዚህ ላይ ነው። ሁለተኛው እነዚህ ሰዎች ከማህበረሰቡ ተለይተው ወደ ማረሚያ ቤት በሚመጡበት ጊዜ የሚወዱትን ልጆች፣ የሚወዱትን ቤተሰብ፣ የለመዱትን አካባቢ ትተው ወደ አዲስ ተቋም ነው እየገቡ ያሉትና ወደ አዲስ የአኗኗር ሁኔታ ነው የሚገቡት። ስለዚህ ከዛ ጋር ማላመድ፣ ማስተዋወቅ፣ ራሳቸውን ዝግጁ ማድረግ ስለሚያስፈልግ ከየትኛውም ቦታ በላይ ማረሚያ ቤት ውስጥ ያስፈልጋል። ይሄ ብቻ አይደለም፣ ሌሎች አገልግሎቶችም አሉ በማረሚያ ቤት ውስጥ። የትምህርት፣ የቀለም ትምህርት፣ የቴክኒክና ሙያ በርካታ የስራ እድሎች አሉ። ለዛም ራሳቸውን ዝግጁ እንዲያደርጉ ይሄ የስነ ልቦና አገልግሎት በዋናነት አእምሮ ላይ የሚሰራ ስራ ነውና ሰው ደግሞ በአእምሮ በአስተሳሰቡ ዝግጁ ከሆነ ወደ ትምህርትም ቢገባ ውጤታማ የመሆን፣ ወደ ቴክኒክና ሙያ ስልጠና ቢገባ ውጤታማ የመሆን፣ ወደ ስራም ቢሰማራ ውጤታማ የመሆን እድሉ ሰፊ ነውና የስነ ልቦና አገልግሎት፣ የማህበራዊ አገልግሎት በአጠቃላይ ለዚህ ዝግጁ እንዲሆኑ የሚያደርግ የሙያ አይነት ነው ብዬ ነው የማነሳውና እችን ለመጨመር ያህል ነው።
መልካም። ግን እዚህ ጋር አቶ አስመራ እዚህ እንዳነሳው ጊዜ ከአዋጁ ላይ እንደውም በጣም ደስ ያለ ድንጋጌ ያልጠበቅኩት አንቀጽ 43 ላይ የቀለምና የሙያ ስልጠና ይልና ማንኛውም ማንበብና መጻፍ የማይችል ታራሚ የመማር ግዴታ አለበት በሚል ግዴታ መሆኑ እንትን ብሏልና ይሄ ደግሞ ቀደም ባለው እንደው ይሄ በመሰረተ ትምህርት አስገድዶ ይሄ compulsory education የሚባል ነበርና በእርግጥ ማረሚያ ቤት እንደዚህ በግድ ያልተማረ ሰው እንዲያነብና እንዲጽፍ የሚደረግበት ሁኔታ አለ ማለት ነው።
ትክክል ነው።
ድንጋጌው በግድ ነው ያቀረበው፣ እንደ ግዴታ ነው።
እንደ ግዴታ ነው። ምንድን ነው አሁን በአገራችን የትምህርት ፖሊሲን ስናይ ዜጎች መማር መቻል አለባቸው። At least የኮሌጅ የዩኒቨርሲቲ ደረጃ መድረስ ባይችሉ ማንበብ፣ መጻፍ፣ ማስላት አለባቸው የሚል መርሆ አለ። ከዛ ቀጥታ በተጣጣመ መልኩ እነዚህ ሰዎች ምንም እንኳ ወንጀል ፈጽሞ ወደ ማረሚያ ቤት ቢገቡም መማር ግዴታ ነው። ለምንድን ነው ግዴታ የሚሆነው? ምናልባት አንዳንድ ጥናቶች የሚያመላክተው ሰው በእውቀት ማነስ፣ በክህሎት ማነስ ወደ ወንጀል ሊገባ ይችላል። አንድ ወንጀል ፈጽሞ ገብቷል። ወደዛ ወንጀል ድጋሜ እንዳይገቡ ግንዛቤያቸው ማህበራዊ ልማት ላይ መሰራት መቻል አለበት ነው በመሰረታዊነት። ሁለተኛ ሲወጡ የስራ እድል ለማግኘት አሁን በሀገራችን ተጨባጭ ሁኔታ በዩኒቨርሲቲ የሚመረቁ በርካታ ዜጎች አሉ። ከኮሌጆች የሚመረቁ በርካታ ዜጎች አሉ። ከቴክኒክና ሙያ minimum አሁን የስራ እድል ማግኛ ወደ ስምንተኛ ወደ እያለ ከፍ እያለ ነው የሚሄደው እና በግሉ እንኳን የስራ እድል ለመፍጠር ማንበብ፣ ማስላት፣ ትርፉንና ኪሳራውን ማስላት መቻል አለበት አንድ ሰው በስራ ውጤታማ ለመሆን። ስለዚህ እነዛ እድሎች ውስጥ ተሳታፊ እንዲሆን የመማር በተለይ ያልተማሩ ዜጎች የመማር፣ የማንበብ፣ የማስላት እውቀት እንዲኖራቸው ማድረግ ግዴታ እንደ ግዴታ አድርጎ ነው የያዘው። በተለይም ደግሞ ለወጣቶችም እዛው ላይ ወጣት ታራሚዎች የሚያነሳው ነገር አለ። እነሱም መማር ልክ እንደ ውጭው ማህበረሰብ የመማር ግዴታ ያስቀምጣል እና እየተተገበረም ነው ለማለት ይቻላል።
ጥሩ ነው። ስለዚህ አሁን ሀሳቢው አጠቃላይ ታራሚዎችን በአካልም ሆነ በስነ ልቦናቸው ታንጸው እንዲወጡና ወደ ማህበረሰቡ ሲቀላቅለው አምራች እንዲሆኑ ማድረግ ማለት ይሄ የማስተማሩም የዛ አካል ነው ብሎ መናገር ይቻላል ማለት ነው።
የዛ አካል ነው። ትክክል ትክክል
ጥሩ ነው። እስኪ አቶ
ምናልባት እዛው ላይ አሁን አቶ አስመራ በገለጸው ላይ እንግዲህ በይህ ሀሳብ አሁን የህግ ታራሚዎችን በአካልም በስነ ልቦናም ጠንካራ አምራች ዜጋ አድርጎ ለማውጣት መሰራት ካለባቸው ስራዎች አንዱ በተለይ የተለያዩ ሙያ አጫጭር ሙያዎችን ይዞ መውጣት ግዴታ ነው። የቀለም ትምህርት አለ። አሁን በፌዴራል ማረሚያ ቤት ተቋም ውስጥ በሁሉም ማዕከላት ማለት ይቻላል ከቀጠሮ እስረኛ ውጪ ባሉት ፍርደኛ ታራሚዎች ላይ የቀለም ትምህርት ከመሰረታዊ ጎልማሶች ትምህርት ጀምሮ እስከ ላይኛው ድረስ ይማራሉ። ስለዚህ አንዱ ይሄ አሁን መማር ግዴታቸው ነው። የቅጣት ማስፈጸሚያ አንዱ መማርን መቻል አለባቸው። ስራም ለመስራት ስራ ለማግኘት ማንበብ፣ መጻፍ፣ ማስላት ቅድም እንደተባለው የህግ ታራሚው ግዴታ ነው። እዛ ውስጥ ማለፍ መቻልም አለባቸው። አሁን በእኛ ተቋምም አሁን አብዛኛው ያለው የታራሚ data ሲታይ ወጣት እድሜ ክልል ውስጥ ያሉት ናቸው። በተለይ ከ15 በላይ ያሉት ወጣት ጥፋተኞች even የትምህርት ደረጃቸው ሲታይ የትምህርት ደረጃቸውን ያልገፉ ገና ያልተማሩ ነው የሚበዛው መረጃው የሚያሳየው። እና እነዚህን ሰዎች ነገ የተሻለ ዜጎች አምራች ዜጎች አድርጎ በሁሉም ነገር በአስተሳሰብም በአመለካከትም በስብዕና ግንባታ ውስጥም የተሻለ ዜጎች ሆኖ እንዲወጡ አንደኛው ቁልፉ ነገር ማስተማር መቻል አለብን። ስለዚህ ከዚህ አንጻር ሁሉም ማዕከላት ላይ ይሄ ተጠናክሮ እየተሰራበት ሁኔታ ነው ያለው። ግዴታቸውም መማርም ማወቅም አለባቸው የሚል እምነት ነው ያለን።
ስለዚህ ይሄ መልሶ ማቋቋም ስራ ማለት አጠቃላይ በውስጡ በርካታ ነገሮችን የያዘ ነው ማለት ነው። ይሄ ማስተማሩ ለምሳሌ ማንበብና መጻፍ የማይችል ሰው አንብቦ ጽፎ ይወጣል ማለት ነው። ሌሎች እንደገና ደግሞ ይሄ እንደተባሉት አጫጭር ስልጠናዎች እንደውም አንዳንዴ እስከ ኤክስፖርት የሚያደርጉ ትልልቅ እንትኖች እንደው ምናልባት ከ cottage industry ም ከፍ ያሉ እንደዚህ አይነት ምርቶችም አሉ ይባላል።
ምርቶች እውነት ነው እውነት ነው። ምንድነው ለማያያዝ አሁን ቅድም ከተባለው ከስነ ልቦና ዝግጁ የማድረግ ከዛ ነው የሚጀምረው። በስነ ልቦናቸው ዝግጁ ከሆኑ በአስተሳሰባቸው፣ በአመለካከታቸው እለወጣለሁ፣ ተምሬ ውጤት አመጣለሁ ብሎ ዝግጁ ከሆነ በኋላ እንደየፍላጎታቸው እንደየክፍተታቸው የቀለም ትምህርት መማር ያለበት ወደ ቀለም ትምህርት፣ ቅድም ያነሳነው ማስላት፣ ማንበብ፣ መጻፍ ያለባቸው ደግሞ በተግባር ተኮር የመሰረተ ትምህርት በዛ እንዲሳተፉ፣ ሌሎች ደግሞ በቴክኒክና ሙያ መሰልጠን ያለባቸው ወደ ልዩ ልዩ የቴክኒክና ሙያ ስልጠናዎች አሉ። የእንጨት ስራ፣ የብረታ ብረት፣ electricity፣ ግንባታ፣ በርካታ የስልጠና አይነቶች አሉ። እዛ ውስጥ ካለፉ በኋላና even COC ይፈተናሉ።
የመውጫ የብቃት ፈተና የሚባለው።
የብቃት ማረጋገጫ ፈተና ይወስዳሉ። በዚሁ አጋጣሚ በማረሚያ ቤቶች ውስጥ ሰልጥነው COC የሚፈተኑ ተማሪዎች በአብዛኛው ከ90 99 98% አካባቢ የሚያልፉ ናቸው። ይሄ data ዎች የሚያረጋግጡት ናቸው። ይሄን ሂደት ውስጥ ያለፉ ታራሚዎች አንደኛ ተቋሙ ባመቻቸው የኢንዱስትሪ ዕደ ጥበብ ማዕከላት አሉ፣ የግብርና ልማት ስራዎች አሉ። በማህበራትም ደግሞ ተደራጅቶ በግላቸው ተደራጅቶ የስራ እድሎችን የሚፈጥሩ ራሳቸው ማለት ነው፣ ሀብት አሰባስቦ ሀብት የሚፈጥሩበት ሁኔታዎች አሉ። በግላቸውም ደግሞ ቦታ ተሰጥቷቸው የሚሰሩ ታራሚዎች አሉ። በዚህ ውስጥ እንግዲህ በርካታ ቅድም ያነሳቸው የእደ ጥበብ ውጤቶች ከአልጋ፣ ሶፋ፣ በርካታ ረከቦት፣
አልባሳቶች እንደዚህ ያጌጡ
የአልባሳት፣ እውነት ነው። አልባሳት፣ ዩኒፎርም ማምረት ጀምሯል ታራሚዎች ዩኒፎርም ለትምህርት ቤት የራሳቸው ዩኒፎርም አለ።
ለትምህርት ቤት። የራሳቸው ዩኒፎርም አለ።
እሱን እስከ ማምረት፣ እሱን እስከ መስፋት ድረስ የደረሱበት ሁኔታ አለ። ከዛም ውጭ ሳሙና ይመረታል። ፈሳሽ ሳሙና በማረሚያ ቤት ውስጥ ይመረታል። እዚህ ቃሊቲ በስፋት እየሄዱበት ያለ ሁኔታ አለ። ከዛ ውጭም የቆዳና ቆዳ ውጤቶች ጫማ ይመረታል፣ ቦርሳ ይመረታል፣ ቀበቶ ይመረታል። በማረሚያ ቤት ጥራት ያላቸው እና በርካታ የስራ እድሎች አሉ ማለት ይቻላል። እና እነዚህን የገበያ እድልም የገበያ ትስስርም ተፈጥሮላቸው በህብረት ስራ ኤጀንሲ ኤግዚቢሽን በሚዘጋጁበት ጊዜ ኤግዚቢሽን እየወጡ ምርቶቻቸውን የሚሸጡበት፣ እዛም ደግሞ የማረሚያ ቤቱ በራፍ ላይ ሱቅ ተከፍቶላቸው ያንን ምርቶቻቸውን የሚሸጡበት፣ ገቢ የሚያገኙበት እድሎች፣ በርካታ እድሎች አሉ ማለት ነው።
የሚገርም ነው። የሚገርም ነው። እንግዲህ ምናልባት ይህ አጠቃላይ በወንጀል ፍትህ ስርዓት የቅጣት ዓላማ ተብሎ የሚታሰበው ወንጀል መከላከል ሆኖ በውስጡ ሁለት ነገሮችን ይይዛል። የመጀመሪያው አጥፊውን ተመሳሳይ ጥፋት ድጋሜ እንዳይጠፋ ነው፣ ተምሮ እንዲወጣ ወደ ማህበረሰቡ ተቀላቅሎ አምራች እንዲሆን ነው። ሌላው ደግሞ ያም ከዛው አጥፍቶ ከነበረው ከታረመው ሰው ቀሪው የማህበረሰብ አካል እንዲማርና ተመሳሳይ ድርጊት እንዳይፈጽም ነው። ግን አሁን የምንላቸው ከዚህ ያለፉ በጣም በርካታ ነገሮችን ይዘው ይወጣሉ ማለት ነው ታራሚዎች።
እውነት ነው፣ እውነት ነው። ምንድነው እዚህ ላይ አሁን ያነሳቸው ነጥቦች የማረሚያ ቤቶች ያለፉባቸው ሂደቶች አሉ። በኢትዮጵያ ታሪክም የማረሚያ ቤቶች ታሪክ ብቀላ የሚል ድሮ ጥንት በእኛ ብቻ አይደለም፣ actually በዓለም አቀፍ ደረጃ ሲተገበር የነበረ ነው። ታራሚ ድጋሚ ወደ ወንጀል እንዳይገባ አቅም ማሳጣት የሚለው፣ ክልከላ የሚለው፣ አሁን ያ እሳቤ ያ philosophy አድጎ አድጎ ምን ላይ ደርሷል?
እውነት ነው።
Rehabilitation፣ የማረም ማነጽና ታድሶ ልማት፣ አምራች ሆኖ ታርሞ ወደ ህብረተሰቡ ተመልሶ እንዲቀላቀል፣ ሰው ከተመከረ ከሰለጠነ አገልግሎት ካገኘ ይለወጣል የሚል እሳቤ ላይ ተደርሷል። እና በእኛ ማረሚያ ቤትም አሁን ቅድም የዘረዘርናቸው ነገሮች በሙሉ ለዚህ የሚመግቡ ተግባራት ናቸው።
አዎ እውነት ነው። እንደው በዚህ በ criminal justice ም ሳይወጣ በፊት ይሄ ማረሚያ ቤት የነበረው የ retaliation ነው፣ የበቀል እንትን ነበራቸው እና retaliation ነው ወደ retribution ተብሎ ቅጣት ለማስተማር ተብሎ ነው አሁን አሁን ያለው የተቀየረውና እውነት ነው። ከስነ ልቦና ጋር ተያይዞ እኔ በቅርብ ከ2 ከ3 ወር በፊት የገጠመኝ አንዲት ታራሚ ሴት ስለሞተ ሰው፣ እንግዲህ እናት አባቷ በህይወት የሉም፣ ግን በህይወት እንዳሉ አድርጋ ነበር እኔ ስታወራኝ የነበረው እና እውነት እኔ shock ነው ያደረኩት። አባባሌ ማረሚያ ቤት ያሉ ሰዎች psychologically፣ ምክንያቱም የስነ ልቦና ራሱን የቻለ ሕክምና ስለሆነ በስነ ልቦና አለመታነጻቸው በነገራችን ላይ ሌላ እብደት ሁሉ ሊያመጣ እንደሚችል እኔ እውነት ለመናገር ገጥሞኛል። እናት አባት በህይወት የሉም፣ በህይወት እንዳሉ አድርጎ መቁጠር ከማረሚያ ቤት ሰው ሲወጣና ምናልባት ይህ የስነ ልቦና ሕክምና ክፍተት አይመስልህ ይሆን?
ልክ ነህ። አሁን እንግዲህ ቅድምም እንደተባለው ያው በማረሚያ ቤት ውስጥ እኔም ጨምሮ ያው ያለን የስነ ልቦና ባለሙያዎች በየማዕከሉ አሉ። ሴቶች ማረሚያ ቤትም በዛው ልክ ሴቶች ባለሙያዎች አሉ። በዚህ ሙያ የተመረቁ። ምንድነው አሁን ያለው ባለሙያ እንግዲህ እነዚህን የህግ ታራሚዎችን detail ችግሮቹን፣ ስነልቦና ክፍተቱን፣ ጉዳቱን እያንዳንዱን መረጃ ለይቶ ከመስራት አንጻር ምናልባት ክፍተቶቹ ሊኖሩ ይችላሉ። አሁን ሙሉ ለሙሉ በዚህ ላይ ስራዎች 100% ተሰርቷል ማለት አይቻልም። ጥሩ ስራዎች እየተሰሩ ነው ያሉት። በዚህ ልክ ግን አሁንም ያልተሰሩ ስራዎች ሊኖሩ ይችላሉ። እነዚህ የህግ ታራሚዎች ያለባቸውን እነዚህ የስነልቦና ችግሮች ምንድን ናቸው? እንግዲህ ያው ወደ ማረሚያ ቤት የሚመጡ ሰዎች ፈጽሞት የመጡት ወንጀል አንዳንዶቹ በጣም ከባድ ነው። በጣም በአሰቃቂ ሁኔታ ሰው ገሎ የሚመጡ ሊኖሩ ይችላሉ። ከባባድ ወንጀሎችን ፈጽሞ ሊመጡ ይችላሉ። እነዚያ ወንጀሎች ፈጽሞ የመጡ ሰዎች even አንዳንዴ የእነሱን ችግር ለመፍታት፣ እነሱን የማማከር አገልግሎት ለመስጠት ምናልባት ከኔም አቅም በላይ የሚሆኑበት ጊዜ አለ። ማለትም already ከስነልቦና ባለሙያ አቅም በላይ ወደ በ psychiatrist የሚታዩ፣ መድኃኒት መውሰድ ደረጃ እየደረሱ፣ ማለትም ቁጭ ብለህ አወያይተህ አነጋግረህ ችግሮችን የምትፈታ ብቻ አይደለም፣ በሕክምና ከኛም በእኔ ደረጃ ባሉት ብቻም ሳይሆን እንደነ አማኑኤል አይነት በተሻሉ psychiatrist ኦች ሕክምናም ጭምር የሚታይበት ሁኔታም ሊኖር ይችላል።
ነገሮቹ serious እየሆኑ በሄዱ ቁጥር ከበድ እያሉ
seriously ከበድ እያሉ የስነ ልቦና ቀውስ ደረጃ ከደረሰ እነዛ አሁን በሕክምና treat የሚደረግበት ሁኔታ ነው ያለው። በባለሙያ ደረጃ ግን የሚሰሩ ስራዎች በርካታ ስራዎች ይሰራሉ። እነዛም በዛ ልክ ይያዛሉ ማለት ነው።
ይመስለኛል። የማረሚያ ቤቱ በጣም ትልቁ ስራ ይሄ መልሶ ማቋቋም ነው ተብሎ ዞሮ ዞሮ ከውስጥ ከማረሚያ ቤቱ የተለያዩ ሕክምናም የአጠቃላይ ከምግብ ጋር ተያይዙ ሌሎች እንክብካቤዎች የስነ ልቦናውም ተብሎ ተብሎ ለማቋቋም ነው፣ rehabilitate እንዲሆኑ የተሻሉ አምራች ዜጋ ሆነው እንዲወጡ በሚል ነው። እና አሁንም እዚሁ ከድንጋጌው ላይ ስለ መልሶ ማቋቋም ወደ አንቀጽ rehabilitation 44 ላይ ታራሚዎች በማረሚያ ቤት ቆይታቸው በማህበር በማደራጀትና በልማት ስራዎች በማሳተፍ የስራና የቁጠባ ባህል እንዲያዳብሩ በማድረግ ምርታማ ዜጎች እንዲሆኑ ይደረጋል። ይህም እንግዲህ መመሪያም እንደሚወጣ የሚደነግ ድንጋጌ አለና እንደው ተግባራዊነቱ ይሄ ድንጋጌ እንዴት ነው?
ጥሩ።
በማህበር በማደራጀት የቁጠባ ባህል፣ ምክንያቱም ማረሚያ ቤት እንግዲህ የቁጠባ ባህል የሚቋቋም ከሆነ ውጭ ላይ የተሻለ አመለካከት ለቁጠባ የተሻለ አመለካከት እንዲኖራቸው ያደርጋቸዋል ታራሚዎችና በውኑ እየተደረገ ነው? እንዲህ አይነት ነገሮች አሉ።
ያው በደንባችን ማን ነው በመቋቋሚያ አዋጃችን የተቀመጡ ተግባራት ከሞላ ጎደል እየተተገበሩ ያሉ ተግባራት ናቸው። ውጤትም እያስገኙ ያሉ ተግባራት ናቸው። እንደውም እዚህ ላይ የአፍሪካ የማረሚያ ቤቶች association ማህበር አለ። እዛ ውስጥ ይሄ ተሞክሮ በፊት ይሄኛው አዋጁ ከመሻሻሉ በፊት በ365 ውስጥም ነበር ይሄኛው ተግባርና የእኛን ተሞክሮ የሀገራችንን ታራሚዎችን በማህበር አደራጅተው፣ በማህበር ማደራጀቱ ትልቁ ቁም ነገር ምንድን ነው? አንደኛ አቅማቸውን ወደ አንድ ይመጣል። የተለያየ እውቀት ያላቸው ታራሚዎች አንድ ላይ ሲመጡ የተሻለ ስራ ይሰራሉ፣ አቅም ይፈጥራሉ፣ ሀሳብም ያመጣሉ።
አቅም ይፈጥራሉ፣ የተሻለ ሀሳብም ያመጣሉ፣ የተሻለ ሀሳብ ከአንድ ሰው ከአንድ አንበሳ ምናምን ይባላል አለ።
ሁለተኛ ደግሞ እውነት ነው፣ እውነት ነው። ሁለተኛ ደግሞ እኔ ያለኝ የገንዘብ አቅም ውስን ሊሆን ይችላል። ከአንተ ከሱ ጋር ሲደመር ቁም ነገር ያለው ስራ መስራት ያስችላል እና በማህበር ማደራጀት ትልቁ ዓላማ ይሄ ነው። አቅም መፍጠር፣ የእውቀት፣ የክህሎት፣ የልምድ፣ የ financial አቅም
በርከት ሲሉ ሀሳብ ያዋጣሉ፣ የተሻለ ሀሳብ።
እውነት ነው እና ውጤታማ ስራ መስራት ያስችላል። እንግዲህ መስራታቸው ብቻ አይደለም። እዚህ ላይ ትልቁ ነገር ሊተኮርበት የሚገባው ሰርተው ያፈሩትን ሀብት ሲወጡ ወደ ማህበረሰቡ በሚቀላቀሉበት ጊዜ መጠቀም በሚያስችላቸው አግባብ ገንዘባቸውን፣ ሳንቲማቸውን ማስቀመጥ መቻል አለባቸው። ይሄ የሚደረገው የቁጠባ እንትን አለ፣ መመሪያ አለ። የተወሰነ ለጊዜያዊ ፍጆታ፣ ለዕለታዊ ፍጆታ የሚጠቅማቸውን ያህል ይቆጥቡ፣ ማነው ይጠቀሙና በኪሳቸው ይቀርና በእጃቸው ይቀርና ሌላው ቀጥታ ባንክ ነው የሚያስቀምጡት። ባንክ በ book ኣቸው በእያንዳንዱ ታራሚ account ይከፈትና በ book ኣቸው ይቀመጣል። ከዛ በኋላ ሲፈቱ ወይንም ለመፈታት ሲቃረቡ ጥያቄ አቅርቦ ገንዘባቸው ይዞ ይወጣሉ። ወጥቶ ለስራ at least መንቀሳቀሻ መነሻ ካፒታል ይዞ ይወጣሉ ማለት ነው። በተመሳሳይ መልኩ
ስለዚህ ሲፈቱ ጥሩ እንትን ነው በጣም፣ ሲወጡ ያው ማህበሩ ይፈርሳል ማለት ነው ስለሚለያዩ ጊዜያዊ በማረሚያ ቤቱ ቆይታቸው እስከ ቆይታቸው የሚቆይ ድርጅት ነው ማለት ማህበር የቁጠባም ሊሆን ይችላል something ምናምን።
አይደለም። አሁን የተለያየ ታራሚ ነው፣ በርከት ያሉ ታራሚ ነው በአንድ ማህበር ውስጥ የሚደራጁትና እዛ ውስጥ አሁን ሁሉም በአንዴ አይፈቱም። ሁሉም በአንዴ አይፈቱም። ማህበሩ ይቀጥላል። የሚወጣው ሰው ካፒታሉን ወይንም ያጠራቀመውን ገንዘብ ይዞ ሲወጣ
ይሸጣል ድርሻውን።
ድርሻ አይ በአክሲዮን መልክ ሳይሆን ያስቀመጡትን የቆጠቡትን ያህል even ከወለድ ጋር ታስቦ ይሰጣቸዋል። ሌላ ታራሚ ይተካል በሱ ቦታ፣ ያንን ማህበር ህልውናውን ለማስቀጠል ይቀጥላል ማለት ነው።
ይገርም ነው።
አሁን ለምሳሌ ቅድም የጠቀስኳቸው የሳሙና ፈሳሽ ሳሙና ማምረት ተደራጅቶ ነው ታራሚዎች ቆዳ ውጤቶች፣ ጫማ፣ ቀበቶ፣ ቦርሳ ያልኩ ታራሚዎች ተደራጅተው እንትን የሚያመርቱት ነገር አንዱ ሲፈታ ሌላው ታራሚ በዛ ይተካና ማህበሩ ይቀጥላል። በተመሳሳይ መልኩ ብሎኬት ምርት ላይ ተደራጅተው የሚሰሩ ታራሚዎች አሉ። እዛ ላይ እንደውም የሚገርም ገንዘብ የሌላቸው ግን እውቀት ያላቸው ታራሚዎች በጉልበታቸው ወደ ማህበሩ ተቀላቅሎ ሀብት እያፈሩ ያው ምንድነው ወደ ማህበሩ ቁጠባ አክሲዮን ገዝቶ ያንን ህልውና የማስቀጠል ሂደቶች ይሰራሉና በዚህ ደረጃ ነው ይጠቅማቸዋል። ሲወጡ at least ስራ እውቀቱ አለ፣ ግን ስራ ለመፍጠር ደግሞ ገንዘብ ያስፈልጋል። ያችን ሳንቲም ይዞ ይሄ ብቻ አይደለም። ማረሚያ ቤት ውስጥ ሆኖ በየወሩ ቤተሰቦቻቸውን የሚረዱ ታራሚዎች አሉ። እዛ ውስጥ ሆኖ ልጆቻቸውን የሚያስተምሩ፣ ደካማ እናት አባት የሚረዱ የሚደጉሙ በርካታ ታራሚዎች አሉ።
ከነሱ ተርፎ ስለዚህ በርካታው ሲወጣ ጉልበት አውጥቶ ነው የሚወጣው ማለት ነው። ማለት አቅም ፈጥሮ የተወሰነ አቅም።
ትክክል። የስራ ባህሉ ዳብሮ ነው የሚወጣው። ስራ ባህሉ ይዳብራል። እንደገና ደግሞ የቁጠባ ባህሉም ይዳብራል። ያንን ቀጣይነት እንዲኖረውም የሚሰጡ የክህሎት ስልጠናዎች አሉ። የህይወት ክህሎት ስልጠና፣ የገንዘባቸው አጠቃቀም፣ የጊዜ አጠቃቀም የመሳሰሉት በርካታ እዛ ውስጥ ያሉ እንትኖች አሉ። ያንን ስልጠና even ሰልጥኖ ነው ወደ ህብረተሰቡ የሚቀላቀሉት ማለት ነው።
የሚገርም ነው። እስኪ እንደው ከኔ ጀምሮ ማህበረሰቡ ማረሚያ ቤትን በዚህ መልኩ ነው ወይ የሚስለው የሚለውን እንመጣበታለን።
አሁን አቶ አስመራ የገለጻቸው ሀሳቦች ላይ አሁን ምናልባት እዚህ ደረጃ ለመድረስ በተለይ ቅድም የተነሳው ሀሳብ መሰረታዊ ነው። በተለይ የህግ ታራሚዎች በስነ ልቦና በአካልም ጠንካራ ሆኖ አምራች ዜጋ ሆኖ ከህብረተሰቡ ጋር ለማቀላቀል የሚሰሩ ስራዎች እነዚህ ናቸው። ከመነሻ እንግዲህ አሁን የሚሰሩ ስራዎች የራሱ አሰራር አለው። እዛ ደረጃ ለመድረስ አሁን የህግ ታራሚዎች ተደራጅተው የራሳቸውን ገቢ መፍጠር፣ ቤተሰብ እስከ መርዳት፣ ውጪ ልጆቻቸውን ማስተማር ድረስ ለመድረስ የሚሰሩ ስራዎች አሉ። በቀላሉ እዛ ደረጃ አልደረሱም።
እንግዲህ ከመነሻው ከቅበላ ጀምሮ የምንሰራቸው ስራዎች እያንዳንዳቸው ትርጉም ስላላቸው ነው። እዛ ደረጃ ለማድረስ በማረምና ማነጽ ዳይሬክቶሬት ስር ጀምሮ ትምህርትና ስልጠና ዳይሬክቶሬት የሚባል አለ፣ ልማት ስራ ማቋቋም የሚባል አለ። እነዚህ መዋቅሮች ተያይዞ ተቀባብሎ እዛ ደረጃ የምናደርስ በዚህ ልክ ነው። ይሄ ማለት እንግዲህ ለመልሶ መቀላቀሉ ለ reintegration ኑ ሁኔታዎችን የማመቻቸት ነው እንግዲህ እየተሰራ ያለው ማለት ነው። ስለዚህ በዚህ ውስጥ አሁን ስንሰራ በስነ ልቦና በኩል የስነ ልቦና ባለሙያዎች እዚህ ውስጥ ትልቅ ድርሻ አላቸው። የህግ ታራሚው ለዚህ ባህሪ ለውጥ እንዲያመጡ፣ የስራ ባህል እንዲለምዱ፣ ስራ መስራት እንደሚጠቅም አብዛኛው ታራሚዎቻችን ያው background ኣቸው ሲታይ የስራ ባህል የሌላቸው ናቸው። ማለትም ያው በስርቆት አብዛኛው አሁን ቁጥሩ data ራሱ የሚያሳየው ስርቆት ነው፣ ከፍተኛ ቁጥር። ስርቆት ማለት ደግሞ ስራ መስራት የማይፈልግ ነው። ሰርቶ የራሱን ገቢ መፍጠር የማይፈልግ፣ ሮጦ ፈግቶ ለፍቶ በራሱ የሆነ ገቢ አግኝቶ መኖር የማይፈልግ ነው። ስለዚህ እነዚህ ልጆች ላይ በርካታ ስልጠና ይሰጣል። የስራ ባህል ያላቸውን ለማጎልበት በዚህ ላይ የሚሰሩ ስራዎች አሉ። የህይወት ክህሎት ስልጠና ቅድም እንደተባለው የህይወት ክህሎት ስልጠና ውስጥ ቀጣይ ሲወጡ የሚጠብቃቸው ህይወት እንግዲህ የዛሬ 10 ዓመት የዛሬ 20 ዓመት የታሰረ ሰው ደግሞ ሲወጣ ህይወት በዛው ልክ አይደለም፣ አካባቢ ሁሉ ይቀየራል። ስለዚህ ራሱን ለውጭ እንዴት አዘጋጅቶ መውጣት እንዳለበት ስልጠና በባለሙያ የታገዘ ስልጠና ይሰጣቸዋል። አጠቃላይ የሙያ ውስጥም የሚሰጡ ስልጠናዎች መጨረሻ ላይ እነዚህ ታራሚዎች ተደራጅቶ ራሳቸውን ገቢ ፈጥሮ ለራሳቸውም ለቤተሰብም የሆነ መነሻ ነገር ይዞ እንዲወጡ የሚሰሩ ስራዎች በርካታዎች ናቸው። ያልተገለጹ ስራዎች አሉ። አሁን በልማት ስራው አካባቢ የሚሰሩ የግብርና ስራዎች አሉ። በርካታ ግብርና ስራ ውስጥ አሁን የገበሬ ልጅ አሁን ከገጠር የመጣ ልጅ ግብርና ስራ ውስጥ መሳተፍ ይፈልጋል። እርሻ እንዴት እንደሚታረስ፣ እያንዳንዱ ምርጥ ዘር እንዴት እንደሚጠቀም፣ የጓሮ አትክልቱን እያንዳንዱን ነገር ራሱ ሰርቶ እዛም የሚከፈለው ነገር አለ። በወር በቀን የሚከፈል አለ። እዛም ገቢ ያገኛል፣ እውቀትም ያገኛል፣ የሆነ ልምድ ይዞ ይወጣል። ይሄ ደግሞ ማለት ቀጣይ እንግዲህ ሲወጣ የተሻለ ዜጋ ሆኖ አምራች ሆኖ ቅድም የተባለው ማለት ነው አምራች ሆኖ ስለ ወንጀል ሳይሆን የሚያስበው ሰርቼ ትልቅ ቦታ ደርሳለሁ፣ ራሴን ማሸነፍ እችላለሁ፣ ህይወቴን መምራት እችላለሁ ወደሚል የመምጣት እድሉ ከመነሻ ከስነ ልቦና ጀምሮ እያንዳንዱ የሚሰሩ ስራዎች ለዚህ የሚያዘጋጁ ናቸው ማለት ነው፣ የሚያበቁ ናቸው።
የሚያበቁ ናቸው። መቼም ማረሚያ ቤትን በደንብ የሚያውቀው አንድም እዛው የሚሰራ ልክ እንደናንተ አጠቃላይ ማረሚያ ቤቱ አስተዳደር፣ ሌላው ደግሞ ታርሞ የወጣ ነው። መቼም ሁሉም ህብረተሰብ ታርሞ ይወጣ ወይም ይወቀው የሚባል አይደለም። ግን እንደዚህ የሚሰሩትን ስራዎች እንደዚህ ለህዝብ ማሳወቅ በጣም ጠቃሚ መስሎኝ ነው የሚታየኝ።
እውነት ነው።
እንደው ቀደም ብዬ እንደገለጽኩት ማረሚያ ቤት በእርግጥም በዚህ መንገድ ይታያል። እንደው እንደ ማህበረሰቡ አጠቃላይ ወይ ያጠናችሁ ጥናት ካለ እንደው እንደዚህ ከአንዳንድ መረጃዎች በመነሳት አሁን እንዴት ነው ምልከታው?
እውነት ነው።
ለምሳሌ አሁን እኔ ይቅርታ ልክ አሁን እንደዚህ ስንወያይ ነው እንጂ ስለ ማረሚያ ቤት አጠቃላይ ስራዎች እንትን ያልኩት ሌላውን ነገር ጊዜ በ theory ህጉ ላይ ነው የማውቀው እና በእርግጥም ግን አሁን የሚሰሩ ስራዎች ህጉ ላይ ያሉ ነገሮች እዛ መሬት ላይ እየነኩ ነው። መሬት ላይ ከነኩ ደግሞ ያው ለውጥ እንደሚያመጡ መረዳት ይቻላል። እና እንደው አረዳድ የማህበረሰቡ እይታ እንዴት ነው?
ጥሩ ጥያቄ ነው። መሰራትም ያለበት በዚህ ዙሪያ ነው ብዬ ነው የማነሳው። እንደ ማረሚያ ቤት ኮሚሽን ለህብረተሰቡ በቂ ግንዛቤ ማስጨበጥ አንደኛ ከማረሚያ ቤቱ መስራት ያለበት ስራ ነው። ሁለተኛ ሚዲያም ጭምር ኃላፊነት አለባቸው የሚል እምነት አለኝ። ምንድነው ማረሚያ ቤት በእርግጥ አሁን እውነት ለመናገር በሩ ክፍት ነው። ቅድም ታራሚዎች የሚያመርቱት ምርት መሸጫ ሱቅ አላቸው በየማረሚያ ቤቱ በር አካባቢ እንንጎራ ብሎ ማየት ይችላል ህብረተሰቡ ምንም ያለምንም ክልከላ ማለት ነው። እብን አቅም ያላቸው ሰዎች ታራሚዎች የሚያመርቱትን ምርት የገበያ ትስስር ለመፍጠር ተቀብሏቸው ወደ ገበያ የሚያቀርቡ ሰዎችም እንፈልጋለን። ከዛ በዘለለ በማረሚያ ቤት የሚመረቱ በርካታ ምርቶች አሉ፣ የልማት ምርቶች። እነሱ ያው ከህብረተሰቡ ጋር የሚያገናኙ ስራዎች የስራ ውጤቶች የታራሚ የስራ ውጤቶች ናቸው። ወተት፣ እንቁላል፣ ከዚህም በዘለለ የሰብል ምርቶች፣ የፍራፍሬ፣ የጓሮ አትክልት እነዚህ ያው ከማህበረሰቡ ጋር የሚያስተዋውቁ ናቸው።
ስለዚህ በዛ ልክ ማህበረሰቡ ጥሩ አተያይ እንዲኖረው ያደርጋል ማለት ነው።
ያደርጋል። ይሄ ነገር ለካ ማረሚያ ቤት ውስጥ ማረሚያ ቤት እነዚህ ነገሮች ያመርታሉ የሚሉ እንትኖች ይኖራሉ።
ይመረታል ወይ ይገኛል ወይ?
ያም ሆኖ ግን ያለው እይታ በዚህ ደረጃ አሁን ውስጥ እኛ በዚህ በምንገልጸው ደረጃ አይታወቅም። Even አንዳንድ ማስታወቂያዎችን በቴሌቪዥንም የሚሰሩ ድራማዎችን ስናይ ከስያሜው ጀምሮ በርካታ ግድፈቶችን ነው የምናየው። ወህኒ ቤት ብሎ የሚያነሱ አሉ። ከርቸሌ ብሎ በዚህ እንትን የሚሉ አሉ። ማስታወቂያ የሚሰሩ አንዳንድ አካላት አሉና ይሄ ምንድን ነው የሚያመላክተው?
አዎ፣ እውነት ነው።
በህብረተሰቡ ውስጥ ያለው ግንዛቤ አሁንም ገና አናሳ መሆኑን። ስለዚህ ማረሚያ ቤቱ በራሱ የቴሌቪዥንም የመገናኛ ብዙኃን የአየር ሰዓት ኖሮት የሚሰራውን ስራ ልክ አሁን በምናደርገው አግባብ ራሱን የማሳወቅ፣ ባለሙያዎችና የማረሚያ ቤት አመራሮች ብቻ አይደለም፣ ታራሚም ራሱ የራሱን ምርት ማሳወቅ አለበት። የለውጡን ደረጃ ለህብረተሰቡ ማሳወቅ መቻል አለበት። ይሄ ለምንድን ነው የሚጠቅመው? ቅድም እነዚህን ሁሉ ሂደቶች ውስጥ አልፎ ታራሚ ወደ ተፈቶ ወደ ህብረተሰቡ ሲቀላቀል ተቀባይነት ያገኛል ማለት ነው። ታርመዋል፣ ታንጿል፣ አምራች ዜጋ ነው የተፈታው ብሎ ህብረተሰቡ እንዲቀበለው ያደርጋልና አንዱ ትልቅ የማረሚያ ቤት ችግርም እዚህ አካባቢ ነው። እንደታረመ እንደተለወጠ አድርጎ የመቁጠር ክፍተቶች አሉ። ስለዚህ በማረሚያ ቤት ውስጥ የሚሰሩ ስራዎችን በአግባቡ ማህበረሰቡ ከተረዳ አንድ ሰው የስራ እድል እንዲያገኝ የማስጠጋቱ እንደዛ አይነት ነገሮች፣ financial ችግርም ካለ በብድር በመሳሰሉት መልክ የቀጣይ ህይወቱን ሰላማዊ በሆነ መንገድ እንዲመራ ያስችለዋልና እንደ ተቋም መሰራት ያለብን ስራዎች አሉ። ሌሎች ባለድርሻ አካላትም ማረሚያ ቤትን እንደ ራሱ የማህበረሰብ ተቋም ነው። ማረሚያ ቤት የመንግስት መሆኑ እንደተጠበቀው ሆኖ እዛ ውስጥ ያሉት ወንድሜ ነው፣ ዜጎቻችን ናቸው። ስለዚህ ማንኛውም ከማረሚያ ቤት ውጭ ያለው ኢትዮጵያዊ ማረሚያ ቤትን ማገዝ፣ የማረሚያ ቤትን ስራ ተልዕኮ ውጤታማ ለማድረግ መስራት ይጠበቅብናል። በዚህ ዙሪያ Justice For All Prison Fellowship ኢትዮጵያ ማረሚያ ቤትን እያገዘ ነው። በአቅም ግንባታ፣ ታራሚዎች አካባቢ አንዳንድ ስራዎችን ከቤት ወይንም አገልግሎት ከሚያገኙበት አገልግሎት መስጫ ግንባታ ጀምሮ በርካታ የሚሰሩ ስራዎች አሉ። ድርጅቶች ብቻ አይደሉም፣ ግለሰቦች፣ ታዋቂ ግለሰቦች አሉ፣ ምሁራን አሉ። ቅድም የተነሱ ነገሮች የአንድን ታራሚ አስተሳሰብ ለመቀየር፣ አመለካከቱን ለመቀየር፣ የወንጀለኝነት ባህሪ ከወንጀለኝነት ባህሪ ለማውጣት በዚያ መድኃኒት አይደለም የምንጠቀመው፣ ሙያን ነው፣ ክህሎትን ነው። እና በዚህ ዙሪያ ብዙ ሊረዱን የሚችሉ ምሁራን አሉ። የእነሱን ድጋፍ እንፈልጋለን እና አሁን በምንለው ደረጃ የታወቀ አይደለም ለማለት ፈልጌ ነው።
በጣም ጥሩ ነው። በነገራችን ላይ የፕሮግራማችን ተባባሪ አዘጋጅም Justice For Prison Fellowship ከነሐሴ 7 እስከ 8 የሆነ አዳማ ከተማ ስልጠና ነበርና
እናመሰግናለን። ትክክል፣
ማረሚያ ቤትን የማረሚያ ቤት አጠቃላይ አስተዳደር ሰራተኞች ብቻ ሳይሆን ከውጭ ያሉ አካላትን ቢሆን ማገዝ አለባቸው የሚል አንድምታ ያለው ስልጠና ነበርና I think ያኔም እዛ ስልጠና እንደነበር አስታውሳለሁ።
እውነት ነው፣ እውነት ነው ነበር።
ስለ rehabilitation ብዙ ነው የተነሳው። ስለ ስነ ልቦና በቃ ይሄ ታራሚዎች ያለ ስነ ልቦና ሕክምና ዋጋ እንደሌለው Rehabilitate የሚባል የሚታሰብ አለመሆኑ በዛ ባለሙያዎችም ሲያነሱ ነበርና ስልጠናው እንዴት አየው እንደ በዚህ አጋጣሚ?
እውነት ለመናገር ስልጠናው አንደኛ ወቅታዊ ስልጠና ነበረ። ሁለተኛ ውጤታማም ሊያደርገን የሚችል ስልጠና ነው ብዬ ነው የወሰድኩት። ለምንድን ነው? Actually ስራው ላይ የሚሰማሩ አካላት ናቸው የተሳተፉበት። የስነ ልቦና ባለሙያዎች፣ የማህበራዊ አገልግሎት ባለሙያዎች ናቸው። በምን አግባብ ስራቸውን ማከናወን እንዳለባቸው፣ ከታራሚ ጋር የታራሚን ችግር፣ የታራሚን የስነ ልቦና ችግር እንዴት ለይተው ምን ምን መስፈርቶችን ተጠቅሞ መለየት እንዳለባቸው፣ ከለዩ በኋላ ደግሞ እቅድ አቅደው ያንን እቅድ በሚፈለገው ደረጃ ሳይሸራረፍ ተግባራዊ ማድረግ እንዲችሉ አቅም የፈጠረልን ነው ብዬ ነው የማስበው። በዚሁ አጋጣሚ Justice For All Prison Fellowship ኢትዮጵያን ላመሰግን እወዳለሁ። በዛ ስልጠና ላይ ስልጠናውን የሰጡልን ከአዲስ አበባ ዩኒቨርሲቲ የ social work እና የስነ ልቦና ትምህርት ክፍል ዶክተር እመቤት ናቸውና በጣም ቆንጆ፣ በጣም ጥሩ፣ ማለት ቀጥታ ወደ ስራ የሚለወጥ፣ ወደ ተግባር የሚቀየር የተግባር ስልጠና ነው።
ዶክተር እመቤት የተግባር ስልጠና ነው።
አጠቃላይ ስለ ማረሚያ ቤት ያለው እይታ የተባለው ላይ ምናልባት ማረሚያ ቤት እኔም በቆይታዬ የምገነዘቡ ነገር ማለት ነው። አሁን ያለበት ደረጃ ለመድረስ ማረሚያ ቤት በርካታ ስራዎች ተሰርቶ ነው እዚህ ደረጃ የደረስ ነው። ዛሬ አጠቃላይ ሰራተኛው ማለት ይቻላል የተቋሙ ሁሉ ሰራተኛ ስለ ማረም ማነጽ ነው በቃ ያለው። በስራ ውስጥም በእንቅስቃሴ ውስጥ ማረም ማነጽ ተኮር አገልግሎት፣ ማረም ማነጽ ስራ የሚል ቃሉም ተለምዷል። ይሄ ቃል አልነበረም እኔም በቆይታ የማውቀው ማለት ነው። ስለዚህ ማረሚያ ቤት ላይ አሁን ህብረተሰቡ even አሁን ያለው በፊት ተቋሙ እንደ ሰው የሚቀጣበት ጨለማ ቤት፣ በቃ እዛ ውስጥ የገባ ሰው እንደው ደህና ሆኖ የሚወጣ አይነት አድርጎ ያለማሰብ ነበረ።
በሲኦል ይስሉት ነበር።
በሲኦል ይስሉት ነበረ። ግን fact ኡ እውነታው ዛሬ አይደለም። ለማንም በሩ ክፍት ነው። ማንም ገብቶ መጎብኘት ማየት ይቻላል። እጅግ የተሻለ የማረም ማነጽ አገልግሎት የሚሰጥበት፣ ታራሚዎች ከፈጸሙት ወንጀል ተጸጽቶ ተምሮ አምራች ዜጋ የሚወጡበት ተቋም ሆኗል ማለት ይቻላል። እውነት ለመናገር ማለት ነው። ቅድም ያልናቸው ነገሮች ስራዎች አሁን በተግባር መሬት ላይ ያሉት ናቸው። ይህንን በተግባር መሬት ላይ ያሉት ስራዎች ግን መመስከር እንግዲህ ተቋሙ ውስጥ ያሉት አባሎች፣ እኛ ባለሙያዎች ባገኘነው መንገድ ሁሉ ለማስታወቅ ጥረት እናደርጋለን። ግን ሚዲያዎች፣ በሀገሪቷ ውስጥ ያሉት ሚዲያዎች በዚሁ ልክ ወደ መሬት ወርዶ እያንዳንዱ መሬት ላይ ያለውን ስራ እንደው በደንብ የገጽታውን ስራ ቢሰሩ፣ ታች ያለውን ታራሚ የሚሰራውን ታራሚን እያነጋገሩ የሚሰራው የማረም ማነጹ ስራ፣ የእርምት ስራ ምን ይመስላል፣ እውነታው ምንድን ነው፣ ለህብረተሰቡ ለህዝብ ማስታወቁ ስራዎች ይቀራሉ ብዬ አስባለሁ። ከዚህ ጋር ተያይዞ በተለይም አሁን እነዚህ የሚፈቱ ታራሚዎች አካባቢ ላይ የሚፈቱ ታራሚዎች ህብረተሰቡ አካባቢ አሁንም ያለው ችግር አለ። እውነት ታርሞ ታንጾ ይወጣል ብሎ ያለመቀበል ውስጣችን የነበረ ነገር ስላለ ነው። ከዚህ በፊት የነበሩ ታሪኮቻችን የሚያሳዩት ያው ዛሬ ወጣ ሳምንት አይቆይም፣ ተመልሶ ሊገባ ይችላል። ደጋጋሚዎች ይበዛሉ። በእርግጥ ዛሬም ደጋጋሚ አለ፣ ግን የተሻለ ታራሚ ግን አሁን ማውጣት በማረሚያ ቤት ስራ እየተሰራ ነው ያለውና እነዚህ ደጋጋሚ እነዚህ በወንጀል ሰርቶ የሚወጡ ታራሚዎች ታርሞ ታንጾ ነው የሚወጡት ብለው የአካባቢው ማህበረሰብ መቀበል ተቀብሎ ባሉት ስራ እድሎች ውስጥ የማሳተፍ፣ ማደራጀት፣ ማስተማር ማቅረብ፣ አሁንም እንደ ወንጀለኛ ያለመቁጠር ስራዎች መሰራት መቻል አለባቸው። ብዙ ጊዜ እንደ ወንጀል ሁሌ በቃ አንድ ሰው ወንጀል ሰርቶ ማረሚያ ቤት ስለገባ እንደ ወንጀል የማየት ነገር አለ እና ይሄ አስተሳሰብ ይሄ እይታ ቢቀረፍ፣ በቃ ማናችንም እንሳሳታለን፣ ችግር ሊኖርብን ይችላል፣ ወንጀል ልንሰራ እንችላለን፣ ልናጠፋ እንችላለን። ግን ያጠፋ ሰው አይታረምም፣ አይጸጸትም፣ ከወንጀሉ ተምሮ አይወጣም ማለት አይደለምና እዛ ገብቶ የሚወጡ ሰዎች የተሻሉ ዜጎች እንደሆኑ ተጸጽቶ ነው የሚወጡትና የተሻለ ሙያም ይዞ ነው የሚወጡትና ማህበረሰቡ ተቀብለው እነዚህ ሰዎች በሚችሉት ውስጥ አደራጅቶ የሚያስተምሩ የሚያሰሩ ድርጅቶች፣ በተለይ ድርጅቶች እነዚህን ታራሚዎችን ተቀብሎ አስፈላጊው እገዛ ቢያደርጉላቸው። የተለያዩ ድርጅቶች አሉ በእኛ ሀገር፣ ግን በዛ ልክ ተሳትፎ የለም። አሁን ቅድም እንደተባለው እኔ የማውቀው አሁን ብዙ ጊዜ የማውቀው Justice for All Prison Fellowship ነው። በቃ ከማረሚያ ቤት ጋር በግንባር በቃ እየሰራ ያለው እኔ የማውቀው ተቋም ትልቁ ተቋም እሱ ነው። ከዚህ ውጭ ሌሎች ድርጅቶች የሉም ወይ? ማረሚያ ቤትን ገብቶ የሚያግዝ ታዋቂ ሰዎች የሉም ወይ? ምሁራን የሉም ወይ? አሉን። ግን ገብቶ የመስራቱ ነገር ብዙም የለም። ገብቶ ቢሰሩ በጣም የተሻለ ስራ የተሻለ ዜጋ ማምረት እንችላለን የሚል ሀሳብ ስላለኝ ነው። አመሰግናለሁ።
በጣም ጥሩ ጥሩ ሀሳብ ነው። እንደው እኔ ካየሁት ማረሚያ ቤት ከዚህ ከኛ ሙያ ህግ አካባቢ በነገራችን ላይ ምንም ስለ ህግ ግንዛቤ የሌላቸው ሰዎች ከዛ ማረሚያ ቤት በማረሚያ ቤት ቆይታቸው የሚማሩት ህግ በልምድም ሊሆን ይችላል፣ ግን ከመደበኛው ጠበቃ የሚጽፉት አቤቱታ የሚከራከሩት ክርክር በነገራችን ላይ ከኛ ከጠበቆች በጣም strong ነው። የሚጽፉትም አቤቱታ ቁጭ ብለው ለተወሰነ ለ5 ለ10 ደቂቃ ቁጭ ብለው የሚጽፉት አቤቱታ ብዙዎቻችን ቁጭ ብለን ለአንድ ሰዓት ለአንድ ቀን ለ2 ቀን ተዘጋጅተን የማንጽፈውን አቤቱታ ይጽፋሉ። እኔ በሚገባ ይቻላል። ይሄን የሚሰጥ ትምህርት ይኖር ይሆን? ምክንያቱም እንደው የተወሰነ ህግ የሚያውቅ ሰው መቼም ይፈራል። አጠቃላይ ድንጋጌዎቹን እያንዳንዱ የሚያውቅ ሰው ይሄ ድንጋጌው እንደዚህ ይላል ብሎ ስለሚያስብ ይፈራል ተብሎ ይታሰባልና የሚሰጥ ግን አንዳንድ ለህግ ነክ እንትኖች ስልጠናዎች አሉ እንዴ?
ጥሩ ሀሳብ ነው። ጥሩ ጥያቄ ነው። ቅድም ወደ መጀመሪያው በማረም ማነጽ አገልግሎቶች ዝርዝር ውስጥ ልንመለስ ነው። አንደኛው በዚህ በማረም ማነጽ ዳይሬክቶሬት ስር አራት ዋና ዋና አገልግሎቶች ይሰጣሉ። በስልጠና መልክ፣ በምክክር መልክ፣ ምክክሩ በጋራ እርስ በርሳቸውም የሚሰጡ አገልግሎቶች አሉ። ከዚህ ውስጥ አንደኛው የማህበራዊ አገልግሎት ቅድም ያልነው የእርስ በርስ አኗኗራቸው ጥሩ እንዲሆን፣ ምክንያቱም ሰው በቆይታ በማረሚያ ቤት ቆይታ ውስጥ የጋራ አኗኗሩ ጥሩ ከሆነ ውጭም ያንን ክህሎት ይዞ ይወጣል ተብሎ ይታሰባል እና ይሄ ስልጠና ይሰጣል። የማረጋጋት ቅድም አቶ ነጋሽ የገለጸው አለ። የህይወት ክህሎት ስልጠና አለ። የሚያጋጥማቸው ልዩ ልዩ ማህበራዊ ችግሮች ሰዎች ናቸው። እዛ ውስጥ ሊጋጩም ይችላሉ። የቤተሰብ ጉዳይ ሊመጣባቸው ይችላል። የጤና ጉዳዮች ሊሆኑ ይችላሉ። ይሄንን እንዴት መፍታት እንዳለባቸው የአቅም ግንባታ ስልጠናዎች አሉ። ይሄ በማህበራዊ ሶሺዮሎጂስቶች የሚሰሩት ስራ ማለት ነው። ቅድም በዝርዝር እሱ ያቀረበው ደግሞ የስነ ልቦና አገልግሎቶች አሉ። ወደ ስነ ልቦና ችግሮች እንዳይገቡ ቀድሞ ከመከላከል ጀምሮ በተናጠል በቡድን እርስ በርሳቸው የአቻ ለአቻ የምክክር አገልግሎት የሚባል አለ። በሶስተኛው ደረጃ አሁን ያነሳኸው ሰው ያጠፋውን ጥፋት እውነት ጥፋት ስለመሆኑ ከህግ አንጻር እንዲገነዘበው ይደረጋል። የንቃተ ህግና ስነ ምግባር ግንባታ ትምህርት የሚባል ራሱን የቻለ የራሱ ማንዋል ያለው በራሱ ሰዓት ተሰጥቶት በባለሙያ የሚሰጥ የህግ ባለሙያዎች እዚህ ዘርፍ ላይ የሚሳተፉት የህግ ምሩቃን አለው። በህግ ተመርቆ እኛ ጋር ተቀጥሮ የሚሰሩ ይሄንን ስልጠና የሚሰጡት መነሻቸው ምንድን ነው? የታራሚዎች የህግ ግንዛቤን ይለያሉ። ምንድን ነው ንቃተ ህጋቸው፣ በህግ ዙሪያ ያላቸው እውቀት ምን ይመስላል? እሱን ይለያሉ። ሁለተኛ ያንን የለዩትን ክፍተት ከፈጸሙት የወንጀል ጋራ አስተሳሰሮ ስልጠና ይሰጣሉ ማለት ነው። እግረ መንገድ ምንድን ነው አጥፍቻለሁ፣ ለካ ይሄንን ጥሰት ፈጽሜ ነው ማረሚያ ቤት የገባሁት። እሱ ብቻ አይደለም፣ የፈጸመው ብቻ አይደለም። በወንጀል ሕግ ውስጥ ያሉትን አሁን ወደ 119 አካባቢ ናቸው ተለይተው በማረሚያ ቤት የሚታወቁ። በእነዛ ዙሪያ ስልጠና ይሰጣል፣ ከ case ኡ ጋር እያስተሳሰሩ ማለት ነው። እዛ ስልጠና ውስጥ እንግዲህ ካሉ ከዓለም አቀፍም ከሀገራችን ሕጎችም ከደንቡም ከመመሪያዎችም ሌሎች አዋጆችም ጋር እያጣቀሱ ትምህርት የሚሰጥበት ሁኔታ አለ። በሁለተኛ ደረጃ ከዚህ ጎን ለጎን ነፃ የህግ አገልግሎትም አለ በማረሚያ ቤት ውስጥ የሚሰጥ። ለምሳሌ የማመልከቻ የመጻፍ፣ በርካታ የህግ ክፍተት ያለባቸው ሰዎች በባለሙያ በራሳቸው ከታራሚዎች የሚመረጥ፣ የተማሩ በህግ ዙሪያ እውቀት ያላቸው ታራሚዎች ይመረጡና እነሱም እግረ መንገድ ያንን ሲጽፉላቸው የማስተማርም ሂደት ነው የሚሰሩት ማለት ነው። የእርስ በርስ ትምህርት ያልነው በዚህ ዙሪያ ይገናኛልና ጊዜ ተሰጥቶት ሰዓት ኖሮ በማኑዋል በተደገፈ መልኩ ስልጠና ይሰጣቸዋል።